ጤና ቤተሰቦች፣ እንደምናላችሁ። እንግዲህ ዛሬ በጣም በዚህ በ unique በሆነ topic መጥቻለሁ ማለት ማስታወቂያ እንዳያችሁት እንግዲህ OMAD ወይ ደግሞ በቀን አንዴ መብላት በኮሌስትሮል ላይ የሚያመጣውን በጣም አስገራሚ የሆነ የጤና revolution አሁን በቅርብ ጊዜ የወጣ research ነው ይዤላችሁ የመጣው ማለት ነው። ከዚህ ቀደም ኮሌስትሮላችን ከፍ ብለን ያው ከ atherosclerosis ጋር ስለሚገናኝ ወይ ደግሞ የደም ቧንቧችን እንዳይደፈን ያንን ስለሚረዳ ነው እና ደግሞ ለልብ በሽታ ስለሚያጋልጥ ለዚህ ነው ኮሌስትሮላችን ከፍ ማለት የሌለበት። እንደዚህ ስለ ኮሌስትሮል በጣም ሰፊ የሆነ ገለጻ ያስተማርኩባቸውን እነዚህን ቪዲዮዎች ማየት ትችላላችሁ። Link ኦቻቸውንም ደግሞ እዛው description ላይ ያስቀምጥላችኋለሁ። ዛሬ በቀን አንዴ የመብላት ጥቅም በኮሌስትሮል ላይ አስገራሚ ውጤት፣ እኔ ራሴ በግል ህይወቴ አስገራሚ ለውጥ ያመጣሁበት ነው ማለት ነው። ዛሬ በስድስት reason ኦች ምክንያት በቀን አንዴ መብላት ወይ ደግሞ even በሳምንት እንኳን ሶስቴ፣ በቃ ሳምንት እንኳን ሁለት ጊዜ ካረጋችሁ በጣም አስገራሚ በ3 ወርና በ6 ወር ውስጥ በሚያስገርም መንገድ በተለይ በተለይ ይሄ ክፉ የተባለው መጥፎ የተባለውን LDL cholesterol፣ በተለይ ደግሞ ትንሹ አይነቱን type B ውን ደግሞ እሱን ያ ነው እንግዲህ ወደ በዚህ በደም መዘዋወሪያ ቧንቧ ግድግዳ ውስጥ ገብቶ እየተጠራቀመ ወደ ልብ በሽታ የሚያጋልጠው ወይ ደግሞ atherosclerosis የሚያጋልጠው ማለት ነው። ስለዚህ ዛሬ በዚህ ቪዲዮ መጨረሻም ደግሞ ማድረግ ያለብን አንዳንድ ወሳኝ ነገሮች አሉ። እነሱን ቆየት ብላችሁ ከኔ ጋር እንደምታዳምጡ ተስፋ አደርጋለሁኝ። ዛሬ በዚህ ጉዳይ የምናገረው ማለት ነው። እኔም እንደተደነቅኩ እናንተም እንደዚሁ እንደምትደነቁ ተስፋ አደርጋለሁ። እሺ፣ ስሜ እንግዲህ ዶክተር ዳን ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ መሰለውን quality የሆነ የጤና ቪዲዮ የሚቀርብበት ቻናል ነው። ለመጀመሪያ ጊዜ መጣችሁ subscribe እንድታደርጉ ጋብዛችኋለሁ። መታችሁ ደግሞ subscribe ያደረጋችሁ at least አንድ የጤና channel subscribe ማድረግ በጣም ይጠቅማል ብዬ አስባለሁ። ለጤናችሁም ያላችሁ respect የሚያሳይ ነገር ስለሆነ ማለት ነው። እኔንም ደግሞ support እንደማድረግ ነው የምቆጥረው። Thank you እንደማለት ነው። ወዳችሁ ደግሞ ካገኛችሁ እንደዚህ አይነት ቪዲዮ ታውቃላችሁ ብዙ አያሌ ሰዓት ተፈጅቶ editing ኡ research ሁሉ ያጠቃላልና thank you ለማለት like ሳታደርጉ አትውጡ ማለት ነው። እንግዲህ ወደ ገደለው ወይ ደግሞ ወደ ቁም ነገሩ ስንመጣ እንግዲህ መጀመሪያ በ24 ሰዓት ውስጥ በአንድ ጊዜ የምንበላበት ጊዜ በቀን ሶስቴ አራቴ የምታዘወትሩ ሰዎች ትሆናላችሁ። አሁን ደግሞ በዚህ በ modern society ማ በቃ በቀን ስምንቴ ብሎ የሚበላበት ጊዜ ነው ያለነው እና ግን በቀን አንዴ መብላት በጣም አስገራሚ የሆነ የጤና revolution እያመጣ አሁን በሚያስገርም መንገድ ብዙ ሰዎች የተጠቀሙበት ማለት ነው። መጀመሪያ እንግዲህ የምንበላው በ24 ሰዓት የሚያስፈልገው caloric restriction ኑ በጣም limited ስለሚሆን ከዛ የተነሳ significant የሆነ የ weight loss ወይ ደግሞ የክብደት መቀነስ ነገር እናመጣል ማለት ነው። ክብደት ቀነሰ ማለት ደግሞ በተዘዋዋሪ የ lipid profile ወይ ደግሞ የዚህ cholesterol profile ኡን እንዲያሻሽለው ይሆናል ማለት ነው። ይህም አንዱ የሚሆንበት የ adipose tissue reduction ማለት ነው። Weight loss በምናደርግበት ጊዜ የ fat cell ኡ ራሱ እየቀነሰ እየቀነሰ ስለሚመጣ ያ ደግሞ የኮሌስትሮል production ኑን በዛው መንገድ አብሮ እንዲቀንስ ያደርገዋል ማለት ነው። በተለይ በተለይ ደግሞ የ LDL receptor ያለው liver cell ላይ ስለሆነ ደግሞ ጉበታችን ላይ ስለሆነ ያ fat cell ኡ የሚቀንስበት ጊዜ liver ኣችን በቀላሉ እነዚህን ኮሌስትሮሎች ከደማችን ለማጣራት ያለው ችሎታ እየጨመረ ይሄዳል ማለት ነው። በሁለተኛ ደረጃ ደግሞ የ metabolism ኣችን improve ይሆናል። Metabolism ኣችን ማለት የበላነው ምግብ ለማቃጠል ያለን የሰውነታችን ፍጥነት ማለት ነው። እሱ በሚጨምርበት ጊዜ በሚያስገርም መንገድ ያንን ኮሌስትሮሉን ከደም ውስጥ እየለቀመ breakdown አድርጎ ወደ ልባችን ወደ liver ኣችን አምጥቶ liver ኣችን እንዲያስወግደው ለማድረግ ያለውን process ለማፋጠን የሚረዳውን gene express እንዲሆን ያደርገዋል ማለት ነው። ያ ጂን በተለይ በተለይ ደግሞ የ HMG CoA reductase የሚባል ኢንዛይም አለ። እናንተ ስሙን አይሰራላችሁም። ይሄ እንግዲህ በ liver ውስጥ ያለ በ cholesterol synthesis ላይ የሚሳተፍ ኢንዛይም ነው። ይሄ እንግዲህ በቀላሉ ይሄንን ኢንዛይም ኮሌስትሮል እንዳያመርት down regulate ያደርገዋል ወይ ደግሞ እንዲቀንስ ያደርገዋል ማለት ነው። ስለዚህ ይሄ ከሆነ እንግዲህ የኮሌስትሮል production ኑ ቀነሰ ማለት ነው። ከዚህ የተነሳ በጣም አስገራሚ ውጤት ራሱ በ blood ኣችን ስንለካ ከ3 ወር በኋላ አስገራሚ ውጤት ያመጣል ማለት ነው። በተጨማሪ ደግሞ በቀን አንዴ በምንበላበት ጊዜ በተለይ ከ18ኛው ሰዓት እስከ 24 ሰዓት ባለው ሰዓት ውስጥ በጣም አስገራሚ የሆነ autophagy ወይ ደግሞ ሰውነታችን ያረጀውን፣ የማይጠቀመውን ባክቴሪያውን፣ ቫይረሱን ሁሉ ሰውነታችን የሚጎዳውን ነገር ሁሉ፣ አንዳንድ ጊዜ በ wrong form የተሰራውን ፕሮቲን ሁሉ እየበጣጠቀ እንደገና ለ raw material ነት ደግሞ ለአዲስ የሰውነት መገንቢያ material ይቀይረዋል ማለት ነው። ያንን process በተቀላጠፈ መንገድ እንዲያደርግ ስለሚያደርገው ያ ራሱ የኮሌስትሮል production ኣችንን በዛው መንገድ እንዲቀንስ ያደርገዋል ማለት ነው።
በሶስተኛ ደረጃ ደግሞ አሁን research ኡ የሚያሳየው ለግሉኮስ ደግሞ ለስኳር metabolism ወይ ደግሞ ለኢንሱሊን sensitive እንድንሆን ደግሞ sensitivity ያችን ወይም ስሱነታችን ከፍ ያደርገዋል ማለት ነው። አንድም ታውቃላችሁ ኮሌስትሮል ከፍ የሚልበት ዋና ምክንያት ደግሞ ስረ መሰረቱ inflammation እና hyperinsulinemia ደግሞ በከፍተኛ መንገድ ሰውነታችን ኢንሱሊን የማምረቱ ነገር ነው። ስለዚህ ያ ነገር በሚያስገርም መንገድ ይሻሻላል ማለት ነው። ስለዚህ ይሄን አይነት fasting ወይ ደግሞ በአንዴ የምንበላው ወይ ደግሞ OMAD፣ በቀን አንዴ የምንበላው አይነት፣ ወይም OMAD ማለት እንግዲህ one meal a day ማለት ነው ሲፈታ። ሌሎችም ሰዎች የተለያየ ስም ማውጣት ይወዳሉ፣ ግን ያው በቀን አንዴ ብላ ማለት ነው። ምን ማለት ነው እንግዲህ? ለምሳሌ ዛሬ ማታ 7 ላይ ከበላን በኋላ ቆይተን የሚቀጥለው ቀን ላይ 7 ጀምረን ያች በአንድ ሰዓት window እስከ 23ኛው ሰዓት እስከ 24ኛው ሰዓት የምንበላበት ሁኔታ ማለት ነው። እንግዲህ ይህንን በሳምንት ሶስቴ፣ በሳምንት ሁለቴም ቀስ እያለም ጀምረንም ከዛ ደግሞ እየጨመረን ይችላል። ለምሳሌ አሁን በሳምንት አራት ጊዜ በቀን አንዴ ብቻ በላው፣ ያ እንግዲህ በጣም አስገራሚ የሆነ ለውጥ ያምጥቶልኛል ማለት። ስለዚህ ቅድም ወደ ቁም ነገሩ ስንመጣ የኢንሱሊን level ኣችን በደማችን ውስጥ እንዲቀነስ ያደርገዋል እንደዚህ አይነት lifestyle ማለት። ከዚህ ያ ደግሞ ከኮሌስትሮል በዚህ በ liver ኣችን አማካኝነት የሚፈጠረው ኮሌስትሮል በራሱ እንዲቀንስ ያደርገዋል ማለት ነው። ይሄ እንግዲህ የግሉኮስ በተቀላጠፈ መንገድ መጠቀም ከቻለ ሰውነታችን ደግሞ ወደ ስብ የመለወጡ ነገር እየቀነሰ ይመጣል ማለት ነው። በተጓዳኝም ደግሞ እንደዚያው የኮሌስትሮል level ኣችን እየቀነሰ ይመጣል ማለት ነው። በአራተኛ ደረጃ ደግሞ አስገራሚ ሆኖ ያየሁት ደግሞ እንደዚህ የ growth hormone ኣችን በከፍተኛ መንገድ እንዲለውጥ ያደርገዋል ማለት ነው። ስለዚህ በቀን አንዴ መብላት የ growth hormone ደግሞ human growth hormone ማለት ነው እና ይሄ human growth hormone ወንዶች ከ35 ከ23 በኋላ፣ ሴቶች ደግሞ ከ25 ዓመት በኋላ የማምረት ነገራቸው የቀነሰ ይመጣል። እንግዲህ አሁን ግን ይሄን ነገር ይሄ fasting ራሱ በከፍተኛ መንገድ ሰውነታችን ይሄንን ሆርሞን ወይ ደግሞ growth hormone እንዲያመርት ስለሚያደርገው ያ ደግሞ fat metabolism ወይ ደግሞ የስብን ነዳጅነት የመጠቀም ነገር እንደገና ደግሞ muscle ኣችን የማሳደጉን ነገር በከፍተኛ መንገድ ስለሚያዋጣ ያ በራሱ የኮሌስትሮል level ኣችን production ኑን በተለይ በተለይ LDL cholesterol ን በቀላሉ ከሰውነታችን እንዲወጣ ለማድረግ ያለውን process የተቀላጠፈ ያደርገዋል። በአምስት ደረጃ እንግዲህ ወሳኝ የሆነው እንግዲህ እንዳልኳችሁ ብዙ ጊዜ ኮሌስትሮል ከፍ ሲል ኮሌስትሮል አይደለም በሽታው ራሱ ግን ሰውነታችን ደም መዘዋወሪያ ቧንቧ በእያንዳንዱ ሰውነታችን ውስጥ inflamed ይሆናል ወይም ደግሞ ይጎረባበጣል። ስለዚህ ከዚህ የተነሳ ያንን ለመጠገን ሲባል ነው ሰውነታችን በከፍተኛ መንገድ የኮሌስትሮል production የሚያደርገው ማለት ነው liver ኣችን። ስለዚህ ይህ inflammation ኑ ጋብ ካለ በተለይ በተለይ የ C reactive protein ወይም CRP የሚባለው ዋና ዋና በሰውነታችን ያለው inflammation level የሚለካ በደንብ የሚታይ marker ነው። ይህ inflammation marker በከፍተኛ መንገድ እንዲቀንስ ይሆናል ማለት ነው። ያ ቀነሰ ማለት እንግዲህ በተዘዋዋሪ መንገድ በሰውነታችን ያለው የ oxidation መጠን እየቀነሰ መጥቷል ማለት ነው። Free radical ኡም እየቀነሰ መጥቷል ማለት ነው። ያን ወደ ሰውነታችን ወደ inflammation የሚያጋልጠው ያ ጉዳይ በራስ በራሱ resolve ሆነ ማለት ነው። In the long run እንግዲህ በ3 ወር በ9 ወር ባልሞላ ጊዜ ውስጥ ይህንን ጥገና የሚያስፈልገው production ስለማያስፈልግ ራሱ ጉበታችን የዚህን የኮሌስትሮል production እንዲቀንስ ያደርገዋል ማለት ነው። አንዳንድ ጊዜም ደግሞ LDL ኡም ተለቅ ያሉ አሉ። እነሱም እንደ አስፈላጊነቱ መጠን oxidized የሆኑና ወደ ትናንሽ ወደ ሆኑት ወደ type partition ይቀየራል ማለት ነው። ያን እንግዲህ አደጋ የሚፈጥረው ያ ነገር እንዳይሆን ይከላከለዋል ማለት ነው። በስድስተኛ ደረጃ ደግሞ በጣም ያስገርምናችሁ በቀን አንዴ መብላት ደግሞ ይሄ አንጀታችን ላይ ያለው የባክቴሪያ ክምችት ወይም ደግሞ probiotic፣ ይሄ probiotic በተለያየ መንገድ መቼም ስለዚህ ብቻውን ሌላ ቪዲዮ ሰራላችኋለሁ። በጣም ያስገራሚ በተለይ በተለይ አሁን ባለን በሰለጠነው ዓለም በ gut flora ወይ ደግሞ በአንጀት በ colon ኣችን ወይ በትልቁ አንጀታችን ያሉት ባክቴሪያዎች ለብዙ መጠነ ሰፊ ለሆነ የጤና ጥቅም አላቸው እና ይሄንን የባክቴሪያ አይነቶች ደግሞ አንድም ደግሞ የ energy management ላይ ይሳተፋሉ። ያንን healthy እንዲሆን፣ ጤናማ እንዲሆን ያደርጋል ማለት ነው። ስለዚህ ይሄን ሁሉ ስለሚያደርግ ከነዚህ ከጠቀስኳቸው ምክንያት የተነሳ በቀን አንዴ የመብላት ነገር ኮሌስትሮል ላይ significant ለውጥ ያመጣ ማለት ነው። ያ እንግዲህ in the long run ለ heart attack ወይ ደግሞ ለስትሮክ ያለን chance risk ኡን በሚያስገርም መንገድ significantly ይቀንሰዋል ማለት ነው። እንግዲህ አንድም ትልቅ advantage መጨረሻ ላይ እነግራለሁ ያልኳችሁ ምንድን ነው፣ በቀን አንዴ ስንበላ አንዱ ትልቁ issue የሚሆነው ምንድን ነው? የ electrolyte እጥረት ነው።
እንግዲህ ሌላው ደግሞ ራሱ የ colon ኣችሁ ውስጥ ያሉ ደግሞ ትልቁ አንጀታችሁ ያሉ ባክቴሪያዎች ራሳቸው የማደስ ነገር እድል ስለሚያገኙ በተጨማሪም ደግሞ የ probiotic ን supplement በቀን አንዴ መውሰድ ይሄንን process በከፍተኛ መንገድ የተቀላጠፈና የተዋጣ እንዲሆን ያደርገዋል ማለት ነው። እንግዲህ ያው እንዳልኳችሁ ባለፈው በጣም በብዙ ድካም አንድ ዓመት ተኩል ፈጅቼ ራሱ ይሄንን የማምንባቸውን ብቻ የ electrolyte አይነቶች ተጨምሮባቸው የተዘጋጁ እነዚህን ገበያ ላይ ያው አንዱም product ኡ approve የሆነው ይሄኛው product ነው። እሱም available ይሆናል። ከዚህ በተጨማሪ ደግሞ ብዙ አይነት የ probiotic supplement ኦችን አይቻለሁ እና እነዚህ በውስጡ አስፈላጊ ሆኖ ሊገኙ የሚገባቸው አራት ወሳኝ የባክቴሪያ ዝርያዎች በበቂ መጠን የሉባቸውም እና እነዛን በማስተካከል ይሄ lab በሚያስገርም መንገድ formulate ለማድረግ በጣም ትልቅ እገዛ አድርገውልኛል ማለት ነው። እሱም ራሱ available ይሆናል። እዚህ ምስሉ ላይ የምታዩቸው ማለት ነው። እሱም ደግሞ available ሲሆን ደግሞ እናንተም order ማለት ትችላላችሁ ማለት ነው። ይሄ በጣም እንግዲህ I hope ሰፊ የሆነ ግንዛቤ ያገኛችሁ ይመስለኛል። ጥያቄዎች ካሏችሁ አሁንም የግል ጥያቄ በ comment ኡ ላይ አልመልስም። የግል ጥያቄ ካላችሁ በቲክቶክ account በዛ Messenger፣ personal message ታደርጉላችሁ ትችላላችሁ፣ ወይ ደግሞ ኢንስታግራም ላይ ወይ ደግሞ ፌስቡክ Messenger ላይ አለሁኝ። በግል detail የሆነ ጥያቄ ካላችሁ personally፣ በተለይ በ public ላይ address ማላደርጋቸው ከሆነ በእንደዛ መልኩ እናደርጋለን ማለት ነው። I hope የ brand launching date ኡ የሚቀጥለው ወር እንደሆነ ተስፋ አደርጋለሁኝ። ቀኑን አሳውቃችኋለሁ። እሳተፋለሁ የምትሉ comment ኡ ላይ አድርጉልኝ ማለት ነው። እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስካገኛችሁ መልካም።